የዓለም አቀፉ የደን ምርምር ማዕከል በዚህ ዘመን የሰው ልጆች ፈተናዎች ናቸው ያላቸውን አምስት ዓለም አቀፍ ችግሮችን ለይቶ ይፋ አድርጓል። እነዚህም የመሬት መራቆት፣ የብዝሃ ሕይወት መጥፋት፣ የአየር ንብረት ለውጥ፣ የምግብ ዋስትና እጦት እንዲሁም እኩልነትና ኢፍትሐዊነት ናቸው ይላል። በተለይም በአፍሪካ ይህ ችግር መልኩ ሰፍቶ ይታያል። ይህንን ችግር ለመቅረፍ በኢትዮጵያ ከለውጡ ማግስት ጀምሮ የተፈጥሮ የደን ሀብቱ መልሶ እንዲያገግም በአረንጓዴ አሻራ ልማት በተከናወኑ ስራዎች ተጨባጭ ውጤት ማስመዝገብ ተጀምሯል። ሀገሪቱ ከራሷ አልፎ የጎረቤት ሀገራትም የአረንጓዴ አሻራ መርሃ ግብር ተቋዳሽ እያደረገች ትገኛለች።
እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊየን 2 ቢሊየን እንተክላለን ማለት ጀምረዋል። ይሄንን እኛ በጣም በቀና መንገድ እንመለከተዋለን። ምንም እንኳን ኢትዮጵያ ጀምራ እኛ ተከተልን ማለት ባይደፍሩም በተግባር መከተላቸው በራሱ እንደ ድንቅ ነገር ስለሚወሰድ የቀሩ ሀገራትም በዚህ ተግባር እንዲሳተፉ በጎ ምኞታችንና ፍላጎታችን መሆኑን በዚሁ አጋጣሚ መግለጽ እወዳለሁ።
በአህጉሪቱ ከ100 ሚሊዮን በላይ ሄክታር መሬት ተራቁቶ የሚገኝ ሲሆን ከዚህ ውስጥ 22 ሚሊዮን የሚሆነው ኢትዮጵያ ለመሸፈን ውጥን ይዛ እየሰራች ነው። በዚህ ረገድ ኢትዮጵያ አህጉራዊ ተነሳሽነቶች ላይ በንቃት በመሳተፍ በሁሉም አካባቢዎች ላይ ችግኝ በመትከል ላይ የተመሰረተ አረንጓዴ ኢኮኖሚ በማበልጸግ ኢንዱስትሪን ለማስፋፋት እየሰሩ ካሉ ሀገራት መካከል በመሪነት ትጠቀሳለች።
አሁን እየሰራን ባለንበት scale ለሚቀጥለው 5-10 ዓመት ብንገፋ አይደለም የኛን የሌሎቹን ሀገሮች ተስፋ እንሆናለን። የሶስቱን ትስስር የአፈር፣ የውሃ፣ የደን ትስስርን ስነ ምህዳር ላይ በደንብ አድርገን ካሻሻልነው፣ አንዱ አንዱን የሚጎዳ ካላደረግነው፣ ከተቆጣጠርነው፣ ከመራነው ውጤት የማያመጣበት ምክንያት ምንም ነገር የለም እና አስተዋጽኦአችን በጣም ከፍተኛ ነው። አሁንም ኢትዮጵያ የመሪነት ሚናዋን በፊትም እውነት ለመናገር ከ CRGE ስትራቴጂን ከማዘጋጀት ጀምሮ ከሌሎቹ ቀድመን ብዙ ጊዜ እንደዚህ አይነት initiative ኦችን እንወስዳለን፣ እየተገበርንም ነው ያለነው።
የመሬት መራቆት ችግር በስፋት በምስራቅ አፍሪካ ቀጠና ላይ የሚስተዋል በመሆኑ ችግሩን ለማቃለል በቀጠናው ያሉ ሀገራት በቅንጅት የአረንጓዴ አሻራ ተከላ መርሃ ግብር ለማስጀመር ውጥን ይዘዋል።
የጋራ ሁሉም የየራሱ ሀገር የራሱ ተከላ ቀን ሊኖረው ይችላል። ግን የአፍሪካ ቀንድ አካባቢ ደግሞ አንድ የተከላ ቀን እንዲኖረን ለምን አናደርግም፣ ለምን አናስተባብርም ብለን ይችን እንደ resolution አንድ ብዙዎቹን ሀሳቦች ተለዋውጠን ይህንንም እንደ አንድ እንትን የ green legacy ን ብቻ መሰረት ያደረገ ሀሳብ ተለዋውጠን አንድ ሀገር ድንበር ዘለል እንዲሆን፣ ዓለም አቀፋዊ እንዲሆን፣ አካባቢያዊ እንዲሆን እናግዛለን ማለት ነው። አስተዋጽኦ እናደርጋለን ማለት ነው። የእኛን መልካም ተሞክሮ ወደ ሌላው በማሻገር።
ቀጠናው ትክክለኛውን ዛፍ በትክክለኛ ቦታ ለትክክለኛው ዓላማ በመትከል ለዜጎች የምግብ ዋስትናን የማረጋገጥ፣ ምቹ ስነ ምህዳር የመፍጠር እንዲሁም የአየር ንብረት ለውጥን የመቋቋም ግብን ለማሳካት ከተናጠል ስራ ይልቅ ትብብር ላይ ማተኮር ይገባል።
በዓለም አቀፍ ማዕቀፍ ውስጥ ካየነው እኛ አንድ ዛፍ ተከልን ማለት አንድ ዛፍ በአማካይ የሚይዘው የካርቦን መጠን አለ፣ አምቆ የሚይዘው ማለት ነው። ያንን ከከባቢው አየር ወስደሽ 25 ቢሊዮን ዛፍ ወይም 50 ቢሊዮን እንዳቀድነው ከተከልንና ያን ካሳካን ለዓለም አቀፍ ማህበረሰብ ትልቅ አስተዋጽኦ አድርገናል። በዚህ መልኩ ተደጋግፎ ተጽዕኖውን መቀነስ ይቻላል። ግን ሁሉም በጋራ ሲሰራ ነው። የተናጠል እርምጃ የታሰበውን ይሄ global target ሊያሳካ አይችልም።